ከመስራቴ በፊት ልጆችን እያሳደግኩ እያስተማርኩ ነበር የምገኘው። ግን ለልጆች ደግሞ ፍላጎታቸውን ለማሟላት የሆነ ነገር መስራት እንዳለብኝ በራሴ ስራ ፈጠራ ነው ዶሮ ስራ የጀመርኩ። ዶሮ እርባታ እንደሚታወቀው ትንሽ ዝቅ ተብሎ ነው የሚታየው። ትንሽ አሁን ግንዛቤው እንትን እያለ መጣ እንጂ ዶሮ እርባታ ሲባል የሆነ ወረድ የማለት እንትን ነበረው እና በጣም ከባድ ችግር ነበር። ቤተሰብ አለ፣ ህብረተሰቡ፣ አካባቢው የሚያግዝህ የለም። ያን ሁሉ እንትን ብዬ ነው የወጣሁኝ እንጂ ሁሉም አልጋ ባልጋ አይደለም። አሁን እንደማወራው አይደለም። ከባድ ነው የነበረ እና አሁን እግዚአብሔር ይመስገን ሁሉም ፍላጎት ልጆችም ዩኒቨርሲቲ ደርሰዋል። ዩኒቨርሲቲ የሚያስፈልጋቸውን ነገር ሁሉ ከመጀመሪያውም ጀምሬ ማንኛውም ነገር ከዛም አልፎም ተርፎ ብዙ የስራ እድል ፈጥሬያለሁ። አሁን ይሄ ቦታ በጊዜያዊ ነው የተሰጠውኝ እና ይሄ አሁን የቀሰም እጽዋትም ሆነ ፍራፍሬዎች የሆኑ ሁሉ ይዞ ያለማ ነው ያለ። ወደ 58 አካባቢ ሰራተኛ አለኝ። ሶስት branch ነው ያለኝ። የመሻጫ ቦታ አለ። ያ ሁሉ በጣም ብዙ ነው። ሳሶዎቹ እነዛኞች በ45 ቀን ነው የሚደርሱ፣ ብሎሬ የስጋዎች ማለት ነው። እነሱ እንደ ልብ አይገኙም። እኔ በፊት ሳመጣ የነበር ከደብረ ዘይት ነው። አሁን ትራንስፖርቱ አስቸጋሪ ስለሆነ ትቼዋለሁ። የአንድ ቀን ጫጩት አምጥቼ በ45 ቀን እስከ 55 ቀን ባለው ለእርድ ይደርሳሉ፣ ነጮች ማለት ነው። እነዚህ ደግሞ ሳሶች ናቸው ወይም ደዋሎች። እነዚህ ደግሞ በ2 ወር እስከ 3 ወር ባለው ይደርሳሉ ለስጋ ማለት ነው። እነሱን አርጄ ወደ ፍሪጅ አስገብቼ ነው ለሆቴሎች የማቀርበው እና ሆቴሎች እስከ 120 አካባቢ በቀን እሸጣለሁ። 16 ሺህ እስከ 17 ሺህ ባለው እንሰበስባለን። ያው የምንሸጠው ለአካባቢው ህብረተሰብ፣ በተጨማሪ ደግሞ በጣም ሲበዛ ወደ መቀሌ፣ ወደ አዲስ አበባም፣ ወደ አሶሳም፣ ወደ ጅጅጋም የስራ እንትኑ ባለበት አጋጣሚ እንደዚሁ መተማ፣ ሁመራ ወደዛ እናሰራጫለን። ስጀምራቸው በአጋጣሚ አርፈው ከግቢ ሲያርፉ ነው በአንድ ቀፎ ነው የጀመርነው ስንጀምረው። ከዛ እየሰቀልን ምን እያልን እዛው ላይ ወደ 175 ደረሱ እዛው ግቢ ላይ ማለት ነው። ከዛ አካባቢዎቹን ኢንዱስትሪ መንደር ነው፣ ኢንዱስትሪ መንደር ቁጥር 3 ነው የጀመርኩትና አካባቢው ሰራተኛውንም ለስራ ምቹ ስላልሆነ እየረበሸ ስለነበረ ለጊዜያዊ መፍትሄ ተብሎ ይሄንን ተሰጥቻለሁኝ። ስጀምር በአንድ ነው የጀመርኩትኝ። እዛው ላይ ግን ወደ 175 አድርጌያለሁኝ። አሁንም ቢሆን እዛው ደግሞ እዛው አካባቢው ቀሰሙ ጥሩ ስለሆነ ከአየር ማረፊያ የአቡነ አረጋዊ ቤተክርስቲያን ትንሽዬ ቦታ ተከራይቼ እዛም ላይም እየሰራሁ እገኛለሁ። ጸዳም ዶሮ እርባታው ላይ ጎን ለጎንም እንደዚሁ እየሰራሁ እገኛለሁ። አንደኛ ይሄኛው ገና ሁለተኛ አመቱ ነው። አንድ አመት ነው ያለፈው። ብዙ እንደምታዩት ብዙ ባህር ዛፍ ብቻ ነው፣ ብዙ ቀሰም የለውም። ግን አትክልቶችን እየተከል የቀሰም እጽዋቶችን ገና እያለማ ነው ቦታውን። 20 25 አካባቢ ከአንድ እንትን ቆርጠናል። እስከ 30 የቆረጥነው አለን። ከሽግግሩም ከባህላዊውም ከዘመናዊውም ማለት ነው። ዘመናዊ ወደ እስከ 25 ይደርሳል። ሽግግሩ ደግሞ ወደ 30 ከአንድ ቀፎ፣ ባህላዊ ደግሞ ወደ 10 ኪሎ ማር አግኝተናል። አሁን የምታዩት ወደ 337 አካባቢ የዘመናዊ ነው ያለኝ በብዛት ማለት ነው። ወደ 175 ደግሞ የሽግግር፣ ባህላዊ ደግሞ ወደ 125 አካባቢ ይሆናል። ወደ 37 የሚሆኑ የስራ እድል ፈጥሬያለሁ። ይሄ ማለት አሁን ይሄ ገና ጅምር ነው እንጂ እኔ የማስበው በዚህ ብቻ አይደለም፣ እስከ ኤክስፖርት ድረስ መድረስ እንዳለብኝ ነው። አሁን በትንሽ በትንሽ ትንሽ ማሽንም አለችኝ፣ በባህላዊም አለ፣ ሁሉንም እያየነው ነው። ግን ከዚህ በኋላ ደግሞ በጣም በሰፊው ሰርቼ እስከ ኤክስፖርት ድረስ ማር ማድረግ ነው ፍላጎታችን ያለው ማለት ነው። ስራው ያው ቀላል ነው፣ ማንኛውም ሰው መስራት ይችላል። ኢንዱስትሪ መንደር ቁጥር 3 ላይ ግንባታ ገንብቻለሁ። 1500 ላይ ያረፈ ለዶሮ እርባታ ተብሎ ማለት ነው። ጸዳ ላይ ደግሞ እንደዚሁ ሸድ ሰርቼ እዛም ስራ የጀመርኩኝ በዚሁ ስራ ነው። በካፒታል ደረጃ ወደ 15 ሚሊዮን ደርሷል። ለመስራት እቅድ አለን። የመንግስት እገዛ መኖር አለብን። በአውሎ ንፋስ የፈረሰው እንትኔ የተወሰነ ድጋፍ ቢደረግልኝና ወደ መኖ ማቀነባበሪያው ብቀይረውና ወደ ስራ ብገባ ለአካባቢው ህብረተሰብ ትልቅ ችግር እፈታለሁ ብዬ አስባለሁ።